በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ በኃይልና በግርማ በታላቅ ክብር ከሞት ተለይቶ ተነስቷል። በትንሣኤውም የሁላችንንም ልብ በተስፋ ሞልቷል። ሙስና መቃብርን አጥፍቶ ሞትን ድል ነስቶ ትንሣኤ ልቡና የሰጠን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የእግዚአብሔር ልጆች፣ ይህንን ምስል የምትመለከቱ ኦርቶዶክሳውያን በሙሉ እንዲሁም ለወንጌል በጎ ፈቃድ ላላችሁ፣ ለቤተ ክርስቲያን ፍቅር ያላችሁ የተዋሕዶ ወዳጆች ሁሉ እንኳን ለብርሃነ ትንሣኤው በሰላም በፍቅር በደስታ አደረሳችሁ። ትንሣኤው ለዘላለም በብርሃን የምንኖርበት እንዲያደርግልን መልካም ፈቃዱ ይሆንልን። እንደ እግዚአብሔር መልካም ፈቃድ ዛሬ የምንማማርበት የትምህርታችን ርዕስ አምዳ ወድዳ ለጽድቅ የሚል ይሆናል። የእውነት አምድና መሰረት። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ የምናገኘው ኃይለ ቃል ነው። ይህንን ኃይለ ቃል የመረጥንበት ምክንያት ዛሬ ዕለተ ዓርብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስያሜ መሰረት ቅድስት ቤተክርስቲያን የምትታሰብበት ወቅት ነው። ቤተክርስቲያን በዓለመ መላእክት የነበረች፣ በአበው ልቦና የቆየች፣ በነቢያት ትንቢት ውስጥ የተመላለሰች፣ በክርስቶስ ደም የተዋጀች የተመሰረተችና በሐዋርያት መሰረት ላይ እንደዚሁም ደግሞ ሊቃውንት የተሟገቱላት፣ ሰማዕታት ደማቸውን ያፈሰሱላት፣ ጉልላቷ ኢየሱስ መሰረቷ ኢየሱስ የሆነች ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ነች። የአዲስ ኪዳኗ ቤተክርስቲያን በደም የተመሰረተች፣ በደም የተዋጀች፣ በደም ተውባ የምትኖር፣ በደም ያጌጠ ልብስ ያላት ውቢቷ ንጽሕቷ አሐቲ አንዷ ዓለም አቀፋዊቷ ቅድስት ቤተክርስቲያን ናት እና ይህችን ቤተክርስቲያን ለማሰብ ሁል ጊዜ በዕለተ ዓርብ ከትንሣኤ በኋላ ቅድስት ቤተክርስቲያን ይባላል። ዓርብ ለምን ትታሰባለች የሚለውን በጥቂቱ እንመለከታለን። ነገር ግን እንደ ጥቅሳችን ወይንም እንደ ርዕሳችን መነሻ ያደረግነው ሐዋርያው ቅዱስ ጳውሎስ የተናገረውን ቃል ይዘን ነው። ለልጁ ለጢሞቴዎስ በላከው መልእክቱ ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህንን እጽፍልሃለሁ፣ ብዘገይ ግን በእግዚአብሔር ቤት መኖር እንዴት እንደሚገባ እነግርሃለሁ። ቤቱ የእውነት አምድና መሰረት የሕያው እግዚአብሔር ቤተ መቅደስ ነው ይላል። ቅድስት ቤተክርስቲያን በክርስቶስ ደም የተዋጀችው የእውነት አምድና መሰረት፣ መሰረቷ እውነት ክርስቶስ ነው። አምዷ ክርስቶስ ነው። መነሻዋ ክርስቶስ ነው። የሐዋርያት ጉባኤ ትባላለች። በጸሎተ ሃይማኖት አዋጃችን ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ የሐዋርያት ጉባኤ በሆነች፣ የሐዋርያት የአንድነታቸው የህብረታቸው መሰረት በሆነች ክርስቶስ በመሰረታት በአንዲት እናታችን ቅድስት ቤተክርስቲያን እናምናለን እንላለን። ቤተክርስቲያን በምድር ብቻ ሳይሆን በላይ ለመኖሯ አባታችን አባ ጊዮርጊስ ዘጋስጫ ቤተ ክርስቲያንሰ ትትሜሰል ይላል በጽርሐ አርያም ዘላዕሉ ወቅድስት ድንግል በሰረገላ እሳት ዘይጸውርዎ ኪሩቤል፣ ኪሩቤል የሚሸከሙት የእሳት ሰረገላ በዚያ ባለው በሰማይ ጉባኤ በአርያም ባለው በላዩ ትመሰላለች ይላል። ቅዳሴያችንም ይህንኑ ነው የሚለው። ላዕለ ይኩን ሕሊናክሙ፣ በምድራዊቷ ምድር ላይ ባለችዋ የሰማይን ጉባኤ በምትናፍቀዋ ቤተክርስቲያን ውስጥ ላሉ ቀዳሲያን ቀዳሹ ምንድን ነው የሚለው? ላዕለ ይኩን ሕሊናክሙ፣ ሕሊናችሁ በላይ ይሁን፣ በሰማይ የሀሉ ልብክሙ። ሰው ቤተክርስቲያን ሲኖር በሰማይ ይኖራል። በምድር ላይ ያለች የእግዚአብሔር መንግስት መገለጫ ናት ማለት ነው ቤተክርስቲያን። ስለዚህ በዚች ቤተክርስቲያን የምናምነው በምድራዊቷ ቤተክርስቲያን ውስጥ ሆነን ሰማያዊቷን ቤተክርስቲያን ስለምንናፍቅ ነው። እናም አባቶቻችን ይህችን ቀን ቤተክርስቲያን ብለው ሰይመዋታል። የተወደዳችሁና የተቀደሳችሁ የእግዚአብሔር ቤተሰቦች፣ እኛም የአዲስ ኪዳኗ ቤተክርስቲያን አባላት ነን። በምድር ላይ ብቻ ታሪካችን አይቋረጥም፣ ወደ ሰማይ ይቀጥላል። በሰማይ ባለው በልዩ ክብር በታላቁ ጉባኤ እንቀጥላለን። ስለዚህ ቤተክርስቲያን ዓርብ ተመሰለች። ከነዚህ ቀናት ውስጥ ከትንሣኤ እስከ ዳግም ትንሣኤ ባለው ቀን ውስጥ ለምን ቤተክርስቲያን በዓርብ ተመሰለች ብለን ካሰብን ዓርብ ዕለት ሁሉ ምስጢር የተከናወነበት እኮ ነው። ታላቁ የአዲስ ኪዳን ምስጢር ምስጢራተ ቤተክርስቲያን የተፈጸመበት ቀን ዓርብ ነው። እግዚአብሔር በዕለተ ዓርብ ሰውን ፈጥሮ ጨረሰ። በዕለተ ዓርብ ደግሞ ሰውን አድኖ ጨረሰ። ዓርብ የተፈጠረው ሰው ወደቀ። ዓርብ ዕለት መጥቶ እግዚአብሔር አነሳው። የውድቀትና የትንሣኤ ቀን፣ የፍጥረትና የትንሣኤያችን ቀን፣ የክብራችን ቀን ማለት ነው።
እንደገና የዳንበት ቀን መጀመሪያ ሰው ሲፈጠር መላእክት ደስ ብሏቸው ነበረ። በኋለኛው ዘመን ዓርብ ቀን ያ ሰው በድሎ ወድቆ ለዛ ሰው እግዚአብሔር ሲደማ ቤተ ክርስቲያን በደሙ ስትመሰረት በመስቀል ላይ መላእክት አዘኑ። ቅዱስ ገብርኤል ሰይፉን ጣለ። ቅዱስ ሚካኤል አርመመ ወገብርኤል ተደመ ይላል መጽሐፋችን። ስለዚህ ጌታችን ኢየሱስ ክርስቶስ ሲሰቀል የሰው አለማስተዋል አሳዘናቸው። በነገራችን ላይ የጌታ ትንሣኤ ለመላእክቱ እንግዳ አይደለም፣ ለሰው ልጆች ነው እንግዳ የሆነው። የሞቱ ምክንያት ለሆነው ለኛ እንግዳ ሆነ፣ ለመላእክቱማ መሞቱ ነው እንግዳ የሆነባቸው። እንዴት የማይሞተው ይሞታል? ሶበ ሰቀልዎ አይሁድ ለእግዚእነ ሚካኤል አርመመ ወገብርኤል ተደመ። አይሁድ ጌታችን መድኃኒታችን ኢየሱስ ክርስቶስን በሰቀሉት ጊዜ ሚካኤል ዝም አለ። በጣም በጣም ከእውቀት በላይ ከጥበብ በላይ ከማሰባቸው ከመስተዋላቸው በላይ ሆነ። ገብርኤል ተደመ፣ ገብርኤል ተደመመ። ምክንያቱም የማይሞተው ሞተ። ሞት የማይስማማው በባህሪው ሞት የሌለበት እግዚአብሔር ሞተ። በበረት ተኝቶ መወለዱን እጹብ ድንቅ ብለው አደነቁ። ከሰዎች በላይ መላእክት አደነቁ። ከመደነቃቸውም በላይ ከእረኞች ጋር ዘመሩበት። ሰማይ ዙፋኑ የሆነ እግዚአብሔር እንዴት ሰውን ወደደው እግዚአብሔር ሰው በመሆን አሉ። ወሶበ ርእዩ እንዘ ይለብስ ሥጋ ዚአነ ዘነሥአ እምኔኪ ሰገዱ እንዘ ይብሉ ለእጓለ እመሕያው ሰምሮ። መላእክቱ ይህንን አሉ አለ ቅዱስ ያሬድ በአንቀጸ ብርሃን ትርጓሜው ላይ ወይንም ድርሰቱ ላይ አንቀጸ ብርሃን በተባለው ጸሎት ላይ ወሶበ ርእዩ እንዘ ይለብስ ሥጋ ዚአነ፣ መላእክቱ የእኛን ስጋ ከአንቺ የነሳውን ስጋ ዘነሥአ እምኔኪ፣ ወሶበ ርእዩ እንዘ ይለብስ ሥጋ ዚአነ ዘነሥአ እምኔኪ አለ። ከአንቺ የነሳውን የእኛን ስጋ ለብሶ መላእክቱ ባዩት ጊዜ በጣም ተደነቁ። እንደዚህም አሉ፣ ለእጓለ እመሕያው ሰምሮ ሰገዱ እንዘ ይብሉ፣ እየሰገዱ እንደዚህ አሉ፣ የሰው ልጅን ምንኛ ወደደው አሉ። እግዚአብሔር ምንኛ ወደደን፣ እኛ ባልተደነቅንበት የመደነቅ ጥግ ፍቅሩ የተለገሰልን እኛ ሳይገባን መላእክት ገብቷችሁ እንዴት ሰውን ወደደው እግዚአብሔር አሉ። ዙፋኑን ያውቁታል፣ ክብሩን ያውቁታል። በኢዮር በራማ በኤረር ውስጥ ከሰባቱ ሰማያት በሦስቱ ተወስነው መለኮታዊ ኃይሉን በሚኖሩበት ዓለም ውስጥ በማድነቅ ይኖራሉ። ዙሪያውን ይደነቃሉ። መንበሩን የሚሸከሙት ኪሩቤል እንኳን በትከሻቸው ላይ ዙፋኑ እንጂ እሱ በዚያ የተወሰነ እንዳልሆነ ያውቃሉ። በቅዳሴያችን ላይ እንደተጻፈው የሰራዊት ጌታ እግዚአብሔር በዚያ የሚወሰን አይደለም፣ ምሉእ በኵለሄ። እግዚአብሔር በዓለም ሁሉ ሙሉ ነው እንላለን። እኛ በዓለም ውስጥ ብቻ ስላለን ነው። እግዚአብሔር ከዓለምም ውጪ ምሉእ በኵለሄ ነው። ከዓለም አስቀድሞ ነበረ፣ ከዓለም በኋላም አለ፣ አሁንም አለ። የማይኖርበት ዘመን የለም፣ ያልነበረበት ጊዜም የለም። ለቀዳማዊነቱ ጥንት ለዳህራዊነቱ ፍጻሜ የለውም። ልዑል ነው፣ በባህሪውም ልዑል ነው። ስለዚህ ይህንን አምላክ ስጋ ለብሶ አንሶ ሕፃን ሆኖ ሲያዩት ወሶበ ርእዩ እንዘ ይለብስ ሥጋ ዚአነ ዘነሥአ እምኔኪ ሰገዱ እንዘ ይብሉ ለእጓለ እመሕያው ሰምሮ። የእኛን ስጋ ለብሶ መላእክቱ ሲያዩት ከአንቺ የነሳውን ስጋ አላት። እመቤታችንን ሲያመሰግናት ቅዱስ ያሬድ የአንቀጸ ብርሃን ደራሲ እሱ ነው። እንዴት የሰው ልጅ ምንኛ ወደደው አለ። መላእክቱ ናቸው እየሰገዱ ይህንን አሉ አለን። እውነት ነው፣ ተደንቀዋል። አሁን ደግሞ ሞቱ አስደነገጣቸው። ዝም አሉ። ሚካኤል አርመመ ወገብርኤል ተደመ። ሰው ምንም አልመሰለውም። የሚወዱት ሁሉ በርቀት ሆነው አዘኑለት። ከዚያ ባሻገር ደግሞ ጴጥሮስ ጭራሽ አላውቀውም ብሎ በጸጸት ውስጥ ከርቀት አየ። የይሁዳም ጸጸት አለ ለብቻ። ሞተ ብለው በራቸውን ዘጉ። ቅዱሳት አንስት ደግሞ ሞተ ብለው በነገው ዕለት እንማማረዋለን ሽቶ አዘጋጁ። የእነሱ ፍቅራቸውን ለመግለጽ የከፈሉበት ዋጋ የሚደነቅ ነው። ግን ሞቶ ቀርቷል ብሎ ማመን ግን በአማኝ ኅብረት ውስጥ 3 ዓመት ከ3 ወር በአገልግሎት ለኖሩ ሰዎች በጣም የእምነት ስብራት ነው። ብዙ ጊዜ የእምነት ጥርጣሬ ቤተ መቅደሱ አጠገብ ጋር ያሉ ሰዎች ጋር ይታያል። ሸክላ ሰሪ በገል ይበላል። አባይ ዳር የተቀመጠ ውሃ ይጠማዋል፣ ቀድቶ መጠጣት እየቻለ። እንዴት መመገብ እንደምንችል ግራ ገባን እንጂ ምግቡ እኛ ቤት ሙሉ ነው። እንዴት መረዳት እንዳለብን አላወቅንም እንጂ ተዋህዶ ምልዕት ናት፣ ግን አናውቃትም። የምንጮህላት ሁሉ ቅንጣት እውቀት የለንም። ቢኖረን ኖሮ የመላእክቱን ያህል በተደመምን፣ የእነሱን ሩብ በተደመምን። እንዴት ሰውን ወደደው እግዚአብሔር ምንኛ ፍቅር ነው አሉ። እግዚአብሔር ፍቅር ነው። ጥቅሱ መኪናውንም ግድግዳውንም ሞልቶታል።
ሰው ሰውን እየገደለ በኢትዮጵያ ይኖራል። የሰው ስጋ የሚበሉ፣ ኮላሊት ቆርጠው የሚያወጡ፣ እንደውም ባለጸጋ ለመሆን የሰው የአካል ክፍል እያረዱ የሚሸጡ ክፉ ሰዎች የሞሉባት ምድር ሆናለች እኮ። ታቦተ ጽዮንን የተሸከመች አጽመ ቅዱሳንን የያዘች ሀገር እቺ የቅድስት ቤተክርስቲያን ግንዛቤ ከሰዎች ስትጠፋ፣ ለዚህ ነው አባ ጊዮርጊስ ዘጋስጫ ቤተክርስቲያን በሰማይ ባለው በጽርሐ አርያም ዘላዕሉ በዚያ ትመሰላለች አለ። ምክንያቱም በዓለመ መላእክት የነበረችዋ ቤተክርስቲያን በሰው ልጆች ልቦና ውስጥ እንደገና በክርስቶስ ልትዋጅ ስትናፈቅ ኖረች። ክርስቶስ መጥቶ ቤተክርስቲያንን መሰረታት። ሲመሰረታት ምስጢራትን በላይዋ ላይ አስቀመጠ። ዓርብ ዕለት የወደቀውን ሰው ዓርብ መልሶ ሊያነሳው፣ ዓርብ የፈጠረው ሰው ቢወድቅበት መልሶ ሊያነሳው ዓርብ መጣ። በዕለተ ዓርብ ሰው ተፈጠረ። በጥንተ ተፈጥሮ ሰው ከአፈር በዕለተ ዓርብ ተሰራ። ያ ሰው ኢያእመረ ሰብእሰ እንዘ ክቡር ውእቱ ኢያእመረ፣ ሰው ክቡር ሆኖ አላወቀምና ወደቀ እንዳለ ዳዊት መዝሙር 48 ላይ። እንደገና በጥንተ ተፈጥሮ የፈጠረውን ሰው ቢወድቅበት መጥቶ በፈጠረበት ቀን መልሶ አነሳው። ዓርብ ቅዱስ ልዩ ቀን ሆነ። እናም ቤተክርስቲያን ዓርብ እንደገና ተሰራች። ሰው ተሰራ። ቤተክርስቲያን ማለት ሰው፣ ቤተክርስቲያን ማለት ማህበረ ምዕመናን የአማኞች ጉባኤ ህብረት፣ ቤተክርስቲያን ማለት ህንፃው ከጉልላቱ እስከ መሰረቱ ስጋው ደግሞ የሚፈተትበት ተግባራዊ አምልኮ የሚከናወንባት ይቺ ቅድስት ቤተክርስቲያን የተመሰረተችበት ዕለት ስለሆነ ዓርብን ቤተክርስቲያንን እንዘክርበታለን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ስለ ቤተክርስቲያን ብንናገር ረጅም ሰዓት ይፈጃል። ነገር ግን በዓለ 50 እንደመሆኑ መጠን ብዙዎቻችንን ተድላና ደስታ ያዘናጋናልና የትምህርቱን መርዘም እያሰባችሁ ቃለ እግዚአብሔሩ እንዳይጎድልባችሁ አጠር እያደረግን እናቀርብላችኋለን። የእግዚአብሔር ፈቃዱ ሲሆን ወደፊት ግን በሰፊው እንማማርበታለን። ግን በዚህች ቀን ቤተክርስቲያን እንዴት ተመሰረተች ብንል በዕለተ ዓርብ ሁሉም ምስጢር ተፈጽሟል ብለናል። ጌታችን ኢየሱስ ክርስቶስ በቀራንዮ ተሰቀለላት ለቤተ ክርስቲያን ቅድስት። በእንቲአሃ ለቤተ ክርስቲያን ተጸፋዕከ በውስተ ዐውድ ከመ ትቀድሳ በደምከ ክቡር። ስለዚያች ስለ ቤተ ክርስቲያን ብለህ በአደባባይ በጥፊ ተመታህላት፣ ምራቅ ተተፋብህ። ወተዐገሠ ምራቀ ርኩሰ እንዘ አልቦ ዘአበሰ እያለ ወደ ታች እኮ ይወርዳል። ዘበእንቲአሃ ክርስቶስ ስለ ቅድስት ቤተ ክርስቲያን ብሎ በጥፊ ተመታላት፣ ታገስክላት፣ በገመድ ታስረህ ተጎተትክላት ተብሎ የምህላው ጸሎት ይህንን ነው የሚናገር። ሰው በዲያብሎስ የሽንገላ ቃል ተመትቶ ከገነት ስለወጣ እግዚአብሔር በእኩያን አይሁድ በጥፊ በአደባባይ ተመታላትና ሰራት። ቤተክርስቲያን ዛሬ ተሰራች። ዓርብ ከትንሣኤ በኋላ ያለችው ዓርብ ውብ ዓርብ ናት። እግዚአብሔርን የምናስብባት በዚህ በዓለ 50 ዓርብን የቤተ ክርስቲያንን የትንሣኤን ዓርብ እንደ እሑድ አክብረን እንበላባታለን። በሰማይ ዓርብ የለም ስንል ከሞት በኋላ ትንሣኤ ከመጣ በኋላ ዓርብ የለም። በመንግስተ ሰማያት ሮብ ዓርብ የለም፣ ስግደት የለም፣ ምጽዋት የለም፣ ምህላ የለም። ስንጸድቅ ስንለወጥ እረፍት ነው፣ ተድላ ደስታ ነው። አሁን ያለውን ጊዜ አስቡት ምዕመናን። ይህንን ጊዜ በስጋ ሳይሆን በመንፈስ እናስበው። መብላት መጠጣታችን ገና ሲነጋ ነገ ሮብ ነው አልበላም አንልም። በሰማይ እንደዚህ ነው የምንኖረው። መተኛት መድከም የለም፣ መዛል የለም፣ መራብ መጠማት የለም። ሁል ጊዜ ደስታ። አሁን 50ውን ቀን ሙሉ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ። ደስ አይልም? የእግዚአብሔር ልጆች፣ ምድር ፋሲካን ታደርግ በክርስቶስ። ፈተና እንኳ ማይበረታበት ጊዜ እኮ ነው ምዕመናን። በትክክል ጾመን ከሆነ አሁን ፈተና አይበረታብንም። አሰሮ ለሰይጣን እያልክ ሰይጣንን አስሮታል እግዚአብሔር። ታሳሪውን አስሮ አሳሪውን ታሳሪ አድርጎታል። የታሰረውን እኛን ነፃ አውጥቶናል። ስለዚህ አግዓዞ ለአዳም፣ አዳም ነፃ ወጥቷል። አንተ ነፃ ወጥተሃል። እኔ ነፃ ወጥቻለሁ። አንቺ ነፃ ወጥተሻል። በነፃነት እንድንኖር ክርስቶስ ነፃ አውጥቶናል። ጸንታችሁ ቁሙ በተዋህዶ ሃይማኖታችሁ፣ በቤተ ክርስቲያን። ዳግመኛ በባርነት ቀንበር አትያዙ። ነፃነታችን መፈታታችን ለኃጢአት ሳይሆን ለንጽህና ነው። 10 ለምጻሞች በመንገድ ተገናኙት፣ በከተማይቱ ድንበር ላይ በሰማርያና በገሊላ መካከል። በዚያ በኋላ ፈውሰን አሉት፣ ለመኑት። ራሳችሁን ለካህን አሳዩ አላቸው። እሺ ብለው ስለታዘዙ ሲሄዱ በመንገድ ላይ ተፈወሱ። ራሱ ፈወሳቸው። ሁሉን ማድረግ የሚችል አምላክ። አንዱ ብቻ መጥቶ ሰገደ፣ ሌሎቹ ተበተኑ። ከትንሣኤ በኋላ ቤተክርስቲያኑ ለምን ጭር ይላል? የሚበተን ይበዛል። ያልተሰራ ምዕመን የበዛባት ቤተክርስቲያን ታሳዝናለች። የኛ ዘመን ቤተክርስቲያን እልልታና ጩኸት፣ ፉከራና ጭብጨባ ብቻ የምትወድ፣ በትንሹም በጥቂቱም በምክንያቱም የሚጨፍሩ ምዕመናን የበዙባት፣ አማኞች የበዙባት፣ አመን የምንለው ደመቀልን የምንለው መቅደሱ ስለተጨናነቀና ውታው ስለበዛ ብቻ የሚመስለን፣ በጭርታ ውስጥ እግዚአብሔር የሌለ የሚመስለን ስንቶቻችን ነን? በሁሉም ውስጥ እግዚአብሔር አለ። ተሰብስበን ስናመልከው እግዚአብሔር አለ። በደስታ ስንዘምርም አለ። ኡኡታችን ውስጥ አይኖርም። የስጋ ዝላይ ውስጥ እግዚአብሔር የለም። ቅንጻዌ የበዛበት ምስጋና ላይ የለበትም እኮ። ለዚህ ነው እኮ መጽሐፋችን በመድረኬ የሚዘሉትን ይላል። እግዚአብሔር እንዴት እንደሚጸየፋቸው በትንቢት ነብዩ እንደተናገረው። ስለዚህ አውደ ምሕረቱን የቅድስና አድርገን ለመኖር እኛም ቅዱሳን መሆን አለብን። ኩኑ ቅዱሳን እስመ አነ ቅዱስ፣ እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ፣ ተሰሩ ነው። መንፈሳዊ ቤት ተሰሩ ይለናል እኮ መጽሐፍ። ቤተክርስቲያን ሁኑ ማለት ነው። ስለዚህ ቤተክርስቲያን ቢል እኔና እናንተ ነን። ታላቋ ቤተክርስቲያን እኛ ነን። የተሰራነውም እኛ ነን። የተዋብነውም እኛ ነን። ኩላችን፣ ወዛችን፣ ቅባታችን፣ ውበታችን ደሙ ነው። በከበረ ደሙ ፈሳሽነት፣ በከበረ ደሙ፣ በገዛ ደሙ ዋጃት ይላል መጽሐፍ። በደም የተገዛ ነን እኛ። ስለዚህ ቤተክርስቲያን ምዕመናን በክርስቶስ ሞት እንደገና የተሰሩባት ቀን፣ የአዲስ ኪዳኗ ቤተ አምልኮ በደም የተሰራችበት፣ የበጉ ደም ከየማሳው የሚመጣው ከየበረቱ የሚጎተት በግ ቆመ። ከሰማይ መጣ፣ ከዙፋኑ የመጣ አንድ በግ ቤዛ ሆኖ ታረደ። ዮሐንስ የመሰከረለት በግ ቀራንዮ ላይ ታርዶ ታየ። ነዋ በግዑ ለእግዚአብሔር ዘየአትት ወያሴስል ኃጢአተ ዓለም ብሎ የተናገረው በግ ታረደ። ከሰፈር ውጭ እየተጎተተ በኢየሩሳሌም የረከሰ ሰው ደም አይነካውም ብለው ክርስቶስን እንደ ርኩስ ቆጠሩት። ሊቀድሳት በመጣችው ምድር ውስጥ ተገረፈ። ዘበእንቲአሃ ለቤተ ክርስቲያን ተጸፋዕከ በውስተ አውድ ከመ ትቀድሳ በደምከ ቅድስት፣ በደምከ ክቡር፣ በከበረ ደምህ ትቀድሳት ዘንድ ለቤተ ክርስቲያን አደባባይ ላይ ተገረፍክላት። ከሰፈር ውጭ ተጎትቶ ወጣ። ውጡ፣ ፈንጠዝያ ከበዛበት ዓለም ውጡ ሲለን እኮ ነው። ወጣ ክርስቶስ። ኡኡታ ከበዛበት ኢየሩሳሌም ወጥቶ በጸጥታው ቀራንዮ ኮረብታ ላይ ተሰቀለላት። ዘበእንቲአሃ ለቤተ ክርስቲያን፣ ስለ ቅድስቱ ቤተ ክርስቲያን፣ ስለ አንዲቱ ቤተ ክርስቲያን፣ ስለ አማናዊቷ ቤተ ክርስቲያን፣ ስለ ንጽሕቷ ቤተ ክርስቲያን ሞትክላት። በዓርብ ቀን መሰረትካት። ዓርብ ሰውን ፈጠረው፣ ዓርብ እንደገና ሰራው። ቤተ ክርስቲያን ብሂል እኔና አንተ አንቺ ነሽ። ሰውነታችንን ስናረክስ ይከፋዋል። ኢትግበሩ ቤተ አቡየ ቤተ ምስያጥ ብሎ ጅራፍ ገምዶ ወገፍትአ ማዕዳቲሆሙ ለመወልጣን፣ የለዋጮችን ገበታ ገለባበጠው፣ አስወግዱ፣ አውፅኡ ወአሰስሉ ዘንተ እምዝየ ኢትግበሩ ቤተ አቡየ ቤተ ምስያጥ፣ ይህንን ከዚህ አስወጡት ብሎ የገፋው ሸቀጥን ከሰውነታችን ላይ ሊያስወግድ ነው። ዝሙት ሸቀጥ፣ ዘረኝነት ሸቀጥ፣ ቡድንተኝነት ሸቀጥ፣ መለያየት፣ የወንድም ስጋ መብላት፣ ነፍሰ ገዳይነት፣ ጎጠኝነት፣ ሟርት፣ ሐሜት፣ ምቀኝነት፣ ጥንቆላ፣ ምትሃት፣ ክፋት፣ እነዚህን ጠራርጎ አስወጣ። ቤተክርስቲያንን በደሙ ቀደሳት፣ ንጽሕት አደረጋት። የአዲስ ኪዳኗ ቤተክርስቲያን ሽታዋ እንደዚህ እንድትሆን አደረጋት በደም። አሁን ምዕመናን ልብሳችሁ ክርስቶስ ነው። የምንለብሰው ልብስ በደም ያጌጠ በደም የተዋበ ነው። እሱም ክርስቶስ ነው። ልበስዎ ለእግዚእነ ኢየሱስ ክርስቶስ ወኢተሐልዩ ፍትወተ ሥጋክሙ። ጌታ ኢየሱስ ክርስቶስን ልበሱት እንጂ ምኞቱ እንዲፈጸም ለሥጋ አታድሉ ይላል። አሁን የኪሳችን ገንዘብ እስኪያልቅ ድረስ ምን ወደ ቤተ ክርስቲያን መች ዞረን አማትበን እንሳለማለን? በትንሣኤ ጭር ከትንሣኤ በኋላ የሚመጡት ጽኑዓን የተወሰኑ ምዕመናን፣ ከዚያም በኋላ ሐዘን ሲደቁሰን መተን ግቢውን ገጠም በአንድ ሳምንት ውታ ተመልሰን ደግሞ ስለ ጮኸን ረክተን እንሄዳለን። ጸሎታችን ተሰማ አልተሰማ ደጅ ጥናት እንኳ የለንም። ስለዚህ በዓለ 50 ማለት ዕረፍተ መንግሥተ ሰማያትን ማሰቢያ ነው። ከሞት በኋላ ክርስቲያኖች ቅዱሳን ንጹሐን ሲሆኑ የሚኖሩበትን የተድላና ደስታ ሕይወት፣ ውይ ዛሬ ሮብ ነው ምን ልብላ፣ ዛሬ ዓርብ ነው ምን ልብላ ማይባልበት፣ ዛሬ ምስጋናው ምን አይነት ነው ማይባልበት፣ በደስታ በሐሴት የሚኖርበት ምግባችን ምስጋና፣ አኮቴቶሙ ዕረፍቶሙ ወዕረፍቶሙ አኮቴቶሙ የተባለው የቅድስና ሕይወት የሚኖርበት የተቀደሰችው ዘመን ያቺ የቤተክርስቲያን ዘመን የመጨረሻው የነፍሳችን ምዕራፍ ክርስቶስ ኢየሱስ ያዘጋጀልን በአባቴ ቤት ብዙ መኖሪያ አለ ብሎ የተናገረን እስመ ውስተ ቤተ አቡየ ኩሉ ማኅደር ወምዕራፍ ቦቱ ኢይደንግጽክሙ ልብክሙ እመኑ በእግዚአብሔር ወእመኑ ብየ ብሎ በዮሐንስ ወንጌል እንደነገረን ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በአባቴም እመኑ። እስመ ውስተ ቤተ አቡየ ኩሉ ማኅደር ወምዕራፍ ቦቱ፣ በአባቴ ቤት ብዙ መኖሪያ አለ ማረፊያ አለ ብሎ በዚያ ማረፍ አለ እና በዓለ ሃምሳን የምናርፈው ከምስጋና አይደለም፣ ከጭንቀት እናርፋለን። ጾም የለም ግን ጸሎት አለ። ካስፈለገ ምህላም ይታወጃል እኮ በቅዱስ ሲኖዶስ። ምክንያቱም ይቺ የሰማዩ እረፍት ምሳሌ ናት እንጂ ወጥ የሆነች ምሳሌ አይደለችም። ምክንያቱም በኋላ ደግሞ እንደገና ሱባኤ ያስቀረዋል ይሄን ደስታ፣ ጾም እንደገና ያስቀረዋል። በዓለ ሃምሳውን እኮ ምድር ላይ ነና date አለው፣ validation date አለው። ከ50 ቀን በኋላ ተመልሰን እንጾማለን። ይመጣል፣ የሐዋርያት ጾም ይጀምራል። ስለዚህ ምክንያቱም ሰውነት የሚዝልበት በተድላና በደስታ እንዳምንመሰቃቀል የሚኬድበት ነው። ስለዚህ ቤተክርስቲያን በደሙ የተዋጀች ናት ማለት እኔና እናንተ ነን ነው መልእክቱ። በመስቀል ላይ ለኛ ብሎ የተጸፋባት ምስጢራት የተፈጸሙባት በቀራንዮ ተሰቅሎ ደህንነትን ለዓለም ሁሉ መዳንን ያሳየባት ቅድስት ቤተክርስቲያን የተሰራችበት መካነ እረፍታችን የተሰራችበት ቀን ነው። መስቀሉን ለኛ ያሳየባት ቀን፣ ስጋው የተቆረሰባት፣ ደሙ የፈሰሰባት፣ ውሃው ማየገባው የተቀዳባት፣ ከአብራከ መንፈስ ቅዱስ ሰው እንደገና የተወለደባት የጥምቀት ልጅነት ማግኛ ጥምቀቱ ስጋውና ደሙ የተዘጋጀባት ልዩ ዕለት፣ ይህንን በመስቀል ላይ ለሁላችን የሰጠባት የፍቅርን መሰረት ለሁላችን ያደረገባት ቀን ናት። ስለዚህ በዚህ ቀን ልጅነታችን የሚበሰርባት ቀን ስለሆነች መድኃኒተ ዓለም ኢየሱስ ክርስቶስ ቤተክርስቲያንን በደሙ መዋጀቱን እኛንም እረፍት እንደሰጠን የምናስብባት ስለሆነች ዓርብ ዕለት ቤተክርስቲያን ትባላለች። እና ምዕመናን እረፉባት ይችን ቀን፣ እግዚአብሔር ለኛ ያደረገውን እናስብባት። ስለዚህ ይህን የምናስብባት ጊዜ ናት። ተድላና ደስታው እንዳያዘናጋን ወኢተሀብዎ ፍኖተ ለሰይጣን ይላል። ለዲያብሎስ እድል ፈንታ እንዳንሰጥ መብላት መጠጣቱ ቢፈቀድልን ኃጢአት እንዳልተፈቀደ እንድናስብባት። ዳግመኛ በባርነት ቀንበር አትያዙ፣ የትንሣኤውን ንጉሥ እያመለካችሁ በተድላና ደስታ ቆዩ ተብለን በተድላና ደስታ የምናመልክባት ጊዜ መሆኗን የምናስብባት ቤተክርስቲያን ማለት እቺ ናት። በምድር ላይ ያለች የእግዚአብሔር መንግስት መገለጫ የሰማዩ ምሳሌ ናት። ስለዚች ቤተክርስቲያን ቅዱስ ያሬድ የተናገረው ቃል አለ። ወሪድየ ብሔረ ሮሜ ርኤክዋ ለቤተክርስቲያን አይመርክዋ ወአፍቀርክዋ፣ ቤተክርስቲያንን አየዋት ይላል፣ ወደድኳት ይላል። የክርስቲያኖችን ህብረት አንድነቱን፣ በክርስቶስ ያለውን መከራ፣ ከዚያ በኋላ የሚገኘውን አክሊለ ሕይወት፣ የፈተና መታገስን የምትችለዋን ቤተክርስቲያን፣ እድፍ የሌለባትን ቤተክርስቲያን ሐዋርያው ቅዱስ ጳውሎስ እንደተናገረው እድፈት የሌለባት በውበት የምትኖር እድፈት ወይም የፊት መጨማደድ ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችውን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ ይላል ኤፌሶን 25:29። እድፈት የሌለባት ቤተ ክርስቲያን እሷ ናት፣ የተቀደሰችው ሕንጻ። መዝሙር 121 ላይም ተፈሳይኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ዳዊት ነው ይሄንን ያለው። ስትጎሰቁልና ስትጎዳ ደግሞ ወተዚያነሁ ዳና ለኢየሩሳሌም ብሎ የሚጸልይላት ቤተክርስቲያን፣ ስለ ኢየሩሳሌም የሰላም ከተማ ናት ቤተክርስቲያን፣ ሰላም ብቻ የሚሰበክ ስለ እሷ ጸልዩ ተብላ የተነገረላት ቤተክርስቲያን እንጂ አሁንማ እኛ አበላሽተናታል። በጎጥ ተቧድነናል፣ በሰፈር ተቧድነናል። ሌብነት ስራቸው የሆኑ ሰዎች ቦታውን በቁጥጥራቸው ስር አውለው መንፈሳዊውን አገልግሎት አውከውታል። ጌታ ሲመጣ ጅራፍ እንዳነሳበት ዘመን እንደነበረው ጎጠኝነቱ አሁንም አለ። ሳጥን ሰባሪነቱ አሁንም አለ። የሙዳይ ምጽዋት ለቃቃሚነት፣ የስለት ገንዘብ ዘራፊነት አሁንም አለ። ምዕመናንን ማማረር አሁንም አለ። ይሄ ግን ክርስቶስን የምትወክለዋ ቤተክርስቲያን መዋቅሯም አሰራሯም አይደለም። የበቁ ቅዱሳን አባቶቻችን የተማሩበትን ብቻ ሳይሆን የኖሩባትን ቤተክርስቲያን ቅዱሳት መጻሕፍቷን እየራባቸው ቅርሱን አስቀምጠውልናል። እኛ ከየት አውጥተን እንዝረፍ ብለን ለፈረንጅ ሸጠን የጨረስነው እኛ ነን ብራናውን። እግዚአብሔር ልቦና ይስጠን። የምትታሰበዋ ቤተክርስቲያን ውበት ያላት ለባሏ እንደተሸለመች የተዘጋጀች ውቧ ይላል። ቤተክርስቲያንን የሞሸራት ክርስቶስ ነው። ያስጌጣት ልብሷ ደሙ ነው። እሷም ቤተክርስቲያን ነው የተባለው። ሁለተኛው የክርስቲያኖች ቤት ምስጢራዊ ቤቱ መገለጫው አቅሌሲያ የምትባል የክርስቲያኖች ህብረት ጉባኤ ቤተ ጉባኤ የተመሰረተችበት የሐዋርያት ጉባኤ የሆነች፣ አዎ ልደቱን፣ ጽንሰቱን፣ ልደቱን፣ ግዝረቱን፣ ስቅለቱን፣ ሕማሙን፣ ሞቱን እና ትንሣኤውን የምትሰብክ እርገቱን የምትዘክር ምጽአቱን የምትናፍቀዋ ቤተክርስቲያን የምዕመናን ህብረት ጸሎተ ሃይማኖትን የምትኖረዋ ቤተክርስቲያን ቅዱሳንን ያፈራች የእነ ተክለ ሃይማኖት ሕይወት የእነ አቡነ ገብረ መንፈስ ቅዱስ ሕይወት፣ የገዳማውያኑ የመናንያኑ ሕይወት፣ የንጹሐን ካህናት ሕይወት፣ በየድሆቹ ቤት እየገቡ ሀብታም ድሃ ሳይሉ ጸበል እየረጩ ድርሳነ ሚካኤል ደግሞ አጋንንት የሚያስለፈልፉ የድሃው የምስኪኑ ቄስ ሕይወት ቤተክርስቲያን እሷ ናት። የምዕመናን ንብረት በገቡበት ቤት በሚጸልዩት ጸሎት እዛ ቤት ውስጥ እፎይታን የሚያሰፍሩ፣ በጸሎታቸው ዳዊት ደግመው ትምህርተ ኅቡዓት ደግመው አጋንንቱን የሚያስለፈልፉ፣ ስልጣነ ክህነታቸውን የክርስቶስ ነው የኔ አይደለም የሚሉ ትሑታን ቀዳሾች ወገባቸውን ታጥቀው ጾመው ጸልየው ተንበርክከው ሰግደው ሕዝቡን የሚያሰግዱ፣ ከዚያ መስቀሉ የሚታያቸው ክርስቶስ የሚገለጥበት ያለባት ይህ ሕይወት ይሄ ጉባኤ ቤተክርስቲያን ትባላለች። ሌላኛዋ ቤተክርስቲያን ራሱ ግለሰቡ ሕይወቱን ሲጠብቅ ነፍሱን ከወጥመድ እንዲያድናት እየጸለየ የሚመላለስ ሲሆን እግዚአብሔር በጸጋ እንዲያድርበት የሚማጸነው የምዕመኑ ሕይወት በዚህ ደረጃ ትገለጣለች። ስለዚህ ቤተክርስቲያን ይቺ ናት። ይቺን ቤተክርስቲያን ነው ወሪዴ ያለው ያሬድ፣ ሄጄ አየዋት አለ። ከዚያም በኋላ አያት። ምኗን አያት? ቅዱስ ቤተክርስቲያንን እግዚአብሔር የመሰረታትን አያት። ቅዱስ ያሬድ እንደተናገረው ለዛቲ ቤት ሳረራ አብ ቀዲሙ ለዛቲ ቤት ሐነጻ ወልድ ወፈጸማ መንፈስ ቅዱስ ይላል። አስቀድሞ አብ የሰራት፣ ወልድ ያነጻት፣ በገዛ ደሙ ያከበራት፣ መንፈስ ቅዱስ የፈጸማት፣ የበጉ ደም መረጨት ውበት ያለባት፣ ርደተ መንፈስ ቅዱስ ልደቷን ያከበረላት ቤተክርስቲያን በዓለ ጰራቅሊጦስ ላይ ልደቷ ብለን የምናከብርላት በፈለገ አርድእት የተጠመቁባት ያቺ ናት ቤተክርስቲያን። ያድርሰን ለበዓለ 50 መድኃኔዓለም። እቺን ቤተክርስቲያን ርኢክዋ አያት፣ ሁለመናዋን አየ፣ ቅዳሴዋን አየ፣ ስርዓቷን አየ። ሳታዩዋት ቤተክርስቲያንን አትጥሏት። የዚህ ሃይማኖት አባላት ያልሆናችሁ ሰዎች ቁንጽል ቁንጽል ሐሳብ ይዛችሁ አትሞግቱን። በሁሉም ውስጥ ስርዓቷ እንዴት ነው መነሻዋ ብላችሁ ጠይቁ። በእኔ ንግግር ውስጥ ስህተት ሊኖር ይችላል። በቤተ ክርስቲያኒቱ ትምህርት ግን ቅንጣት ስህተት የለም። በእኔ ሕይወት መሰነካከል ሊኖር ይችላል። በቤተ ክርስቲያኑ የውበት መንገድ ውስጥ ግን ቅንጣት መሰነካከል የለም። እኔ ዳዊት ልሳን ሊኖርብኝ ይችላል። ቤተ ክርስቲያን ተሳስታ አታውቅም። ክርስቶስ ነው የመሰረታት። ንጹሕ ባህሪ ክርስቶስ ንጽሕት አድርጓታል። በአለት ላይ ነው የመሰረታት። በደሙ ነው የዋጃት። ጠብታ ቅልቅል የለባትም ተዋህዶ ቤተክርስቲያን። እግዚአብሔር ይመስገን። ስለዚህ አየዋት አለ። ከዛ አእመርክዋ። ምኗን ነው ያወቀው? ስርዓቷ ሰሪዋን አወቀ። መጀመሪያ ክርስቶስ በደሙ እንደዋጃት አወቀ። አእመርክዋ በገዛ ደሙ የዋጃት ይላል። ክርስቶስ ነው የመሰረታት በደሙ። ከዚያ በኋላ ስሪቷን አወቅኳት። በአለት ላይ ነው የተመሰረተችው የተሰራችው። ለጴጥሮስ እንደነገረው ማቴዎስ 16 ላይ አንተ ኰኵሕ በዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ወአናቅጸ ሲኦል ኢይኄይልዋ፣ አለት ነህ ብሎ በአለት ላይ እንደተመሰረተች፣ ዲያብሎስ እንደማያነዋውጣት፣ ድቡሽት ላይ አሸዋ ላይ እንዳልሆነች፣ በቀላል ፈተና እንደማትበገር፣ ሁሉን ጥላ ተሻግራ እንደምትኖር ስሪቷ የማይነቃነቅ ነው። የተዘመተባትን ይሁት። ይቺ ናት ቤተክርስቲያን ዛሬ የምናስባት። ዓርብ በደሙ የተሰራች ቤተክርስቲያን፣ የዕለታት መካተቻ፣ የሰንበት መባቻ፣ የቀዳሚት ሰንበት መባቻ፣ የአዲሱ ሕይወት መነሻ፣ የክርስቶስ ደም የሁላችንንም ቤት ያንኳኳበት፣ የበጉ ደም መረጨት ምልክት የታየባት፣ አርማችንን የተቀበልንባት እቺ ቤተክርስቲያን ይቺ ናት። ስለዚች ቤተክርስቲያን ነው ክርስቶስ ሁሉን ያደረገው። እኔ እና እንዳንተ በግለሰብ እንደ አማኝ፣ በማህበር እንደ ቤተክርስቲያን ልጅነት፣ በአንዲት ጉባኤ ቤት እንደዚሁ ደግሞ ህንፃ ቤተክርስቲያን የምንሰበሰብበት ማደሪያው። ሌላው ስሪቷ ምንም ማንም የዓለምን ቋንቋ መቀላቀል የማይችልበት። አሁን እኮ በአስቸጋሪ ሁኔታ ላይ የወደቀችው ቀድማ የተሰራችው ስሪቷ ውብ ስለሆነ ሊቀላቅሉ የሚፈልጉ ሰዎች ፊታቸው እየተበላሸ፣ ህይወታቸው እየተበላሸ፣ ቤተክርስቲያኗንም እያወኳት ስለሚታይ ነው ድንግዝግዝ ነገር የሚታየው እንጂ ቤተክርስቲያን ስሪቷ የማይነቃነቅ ነው። የማታስቀድስ የማትቀድስ ቤተክርስቲያን የለችም። ስግደት የሌለባት ቤተክርስቲያን የለችም። ሙታኖቿን በስርዓት የማትሸኝ ቤተክርስቲያን የለችንም። ያለችን ቤተክርስቲያን በሕይወት ያሉትን የምትንከባከብ፣ የተወለዱትን ከአብራከ መንፈስ ቅዱስ ዳግመኛ እንዲወለዱ የምታደርግ፣ ማሳደግ የምትችል፣ ለሕፃናት፣ ለወጣንያን፣ ለማዕከላውያን፣ ለትልልቆቹ ለሁሉ የሚሆን ትምህርት ያላት፣ ለፍጹማን የሚሆን ስፍራ ሁሉ ያላት፣ ከቡቃያ ጀምሮ እስከ ዛፍ እስከ ግንድ የምትሰጥ፣ ከሞተም በኋላ አጽሙን አክብራ የምታስቀምጥ፣ የበቁትን አጽመ ቅዱሳን ለፈውስ የምትጠቀም፣ ምንም የለ እግዚአብሔር የዐቅብ ኩሎ አዕጽምቲሆሙ ለጻድቃን ብላ የምትዘምር፣ ከመጽሐፍ ቅዱስ ያልወጣች፣ ኦሪት ዘፍጥረት ላይ ጀምራ ራእየ ዮሐንስ ላይ የሚጠነቀቅ ውበት ያላት፣ ለሁሉም ክፍሎች ያለ ዘረኝነት የምትኖር፣ ስሪቷ ለሰው ዘር በሙሉ አንድ አይነት የሆነች ቤተክርስቲያን፣ አገልጋዮቿ በአድሎ ያበላሹት እንጂ ትምህርቷ ግን ስሪቷ የተበላሸ አይደለም። እቺን ነው አየኋት ያለው። ስለዚህ እቺን አለ አፍቀርክዋ፣ ወደድኳት፣ ልዩ ውብ ስለሆነች፣ አንዲት ሐዋርያዊት ቅድስት ዓለም አቀፋዊት ቤተክርስቲያን ስለሆነች፣ ኩላዊት ስለሆነች ወደድኳት አለ፣ አፍቀርክዋ። እኛን እና እናንተን ቤተክርስቲያንን እንውደዳት። እና ይህ ዓርብ ቤተክርስቲያን የተመሰረተችበት ቀን ነው። በተበላሸ ሰውነት፣ በዘረኝነት፣ በክፋት፣ በምንደኝነት በተለይ አገልጋዮቹ በቤተክርስቲያኗ የምትሸቅጡ አትሁኑ። ቤተክርስቲያን ንጽሕት ናት። በአርያም ነው የምትመሰለው። በሰማይ ሽያጭ የለም፣ በሰማይ ጩኸት የለም፣ በሰማይ ርኩሰት የለም። ስለዚህ ሰማይን ትመስላለች፣ ቤተክርስቲያኗም ቅድስት ናት። እናንተም ቅዱሳን ሁኑ ተብለን ተሰጥቶናል። ስለዚህ በንጽህና እናገልግልባት። ምዕመናን በልካችን እንመላለስባት። ስንጸልይ በተመስጦ ይሁን፣ ትንሣኤውንም ስናከብር በእርጋታ ይሁን። ተድላና ደስታው የሥጋ ሳይሆን የመንፈስ ይሁን። ለዲያብሎስ አንመቻች። ወኢተሀብዎ ፍኖተ ለሰይጣን፣ ለዲያብሎስ እድል ፈንታ አትስጡት። ራሳችሁን በሚሞት ስጋችሁ ላይ ኃጢአት አይንገስ። ትንሣኤውን ስታከብሩ ዲያብሎስን እያሳፈራችሁ አማን በአማን ተንሥአ እምነ ሙታን በሉ፣ ከሙታን መካከል ተነስቷል እያላችሁ ሰይጣንን መነሳቱን ደጋግማችሁ ንገሩት፣ ጆሮ እስኪቃጠል ድረስ። ትንሣኤከ ለእለ አመነ ብርሃነከ ፈኑ። ጸሎት እኮ ደስ ይላል። ትንሣኤን አምነናል፣ ብርሃንህን ስጠን። የኃጢአት ጨለማ፣ የዘረኝነት ጨለማ፣ የርክሰት ጨለማ እንዳይጥለን ጠብቀን ነው። እኛ ነን የምንጠበቀው። በፈረሰው መቅደስ ላይ ፊትን አብራ እንዳለው ኤርሚያስ ነብዩ ዳንኤል 17፣ ትንቢተ ዳንኤል ምዕራፍ 12 ቁጥር 17 12 25 እንደተናገረው፣ ስለዚህ እየፈረሰ ያለ ሰውነታችን እንዲጠገን የትንሣኤው ብርሃን በእኛ ላይ ያብራ። ለቅድስት ቤተክርስቲያን ፊታችንን እንመልስ። ቅድስት ቤተክርስቲያን መንፈሳዊት አውድ ናት። መዝገበ ስርናይ እንበለ ክርዳድ ይላታል። ምሳል አንቲ ወምስጋድ ምጥባሐ ሥጋሁ ለወልድ። አባታችን አባ ጊዮርጊስ ዘጋስጫ ሰአሊ ለነ እኮ ነው የሚላት። ቅድስት ቤተክርስቲያን መንፈሳዊት አውድ፣ መንፈሳዊት አደባባይ፣ ባጭሩ ቤተክርስቲያን መንፈሳዊ አደባባይ ቅድስት ቤተክርስቲያን አለ። እኔን እኮ ነው ቤተክርስቲያን ለምኝልን ማለት እኔ ነፍሴን ነው። የኛ ነፍስ የእግዚአብሔር ማደሪያ ናት ቤተክርስቲያን። ቤተ ሀደረ ከሚለው የመጣ ነው። የክርስቲያኖች መሰባሰቢያ፣ የአምላካቸው ማደሪያ። ወደ ማደሪያው ገብተን እናምልከው። እኛም የእግዚአብሔር ማደሪያዎች እንሁን። ቅድስት ቤተክርስቲያንን አክብረናት በሰማይ ባለው በንጽሕቷ መቅደስ እንድንገናኝ አምላካችን ይርዳን። ትንሣኤያችንን በክብር እንድናከብረው ሕይወታችንን ይንከባከብልን። አምላካችን እግዚአብሔር ከኛ ጋር ይሁን። ለብርሃነ ዕርገቱ በሰላም ያደርሰን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የትንሣኤያችን በኩር የፍጥረት ሁሉ ጌታ መድኃኒተ ዓለም ኢየሱስ ክርስቶስ መቃብሩን በትንሣኤው ባዶ እንዳደረገ ከኃጢአት ነፍሳችንን ባዶ ያድርግልን፣ በቅድስና ይሙላልን። አሜን።